በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወንድሜ ሆይ ኃጢአትህን እያሰብክ በዚህ ልቦና ኑር፣ ይቅርታንም ታገኝ ዘንድ ስርየትን ለምን። ስለ አንተም ስለ እነሱም ንጹሕ የሚሆን መሥዋዕቱን በሚያቀርቡበትና በሚያሳርጉበት ጊዜ ከቤተ ክርስቲያን ሳትወጣ ስለ አንተ የሚያቀርብና የሚጸልይ ካህኑን አትተው። ከሚያስወጡት ካልተጠመቀው ጋር አብረህ እንዳትሄድ በቤተ ክርስቲያን ኑር እንጂ። የካህኑን ቃል አድምጥ። ስለ አንተ ስለ ኃጥአን ሁሉ የሚለምነውን ስርየት ስማው፣ አምላካቸው ይቅር ይላቸው ዘንድ። አንተ ሰው የኃጢአትን ስርየት ልታገኝ ከወደድክ ከቤተ ክርስቲያን ለምን ትወጣለህ? ሌላው አንገቱን ዝቅ አድርጎ ስለ አንተ ምሕረትን ይለምናል። አንተስ ለምን ስራ ፈት ትሆናለህ? በዚሁ ጊዜ በልቡና ከአንዱ አገር ወደ አንዱ አገር ትመላለሳለህ። ምራዊ ሰማያዊ በሚሆን በክርስቶስ ማኅተም የታተምክ ስትሆን፣ ነገር ግን ቤተ ክርስቲያን ወደ ውጭ ታወጣሃለች። ለዘላለሙ አንተ ወደ እርሷ እንዳትገባ ደጆቿን ትዘጋባሃለች፣ ባዕድ በመካከሏ አይገኝምና። ሙሽራዋን በመጣ ጊዜ ደጇን ትከፍታለች፣ እጮኛው ሙሽራዋን ትመግበዋለች። ባዕድ ግን ከእርሷ አይመገብም፣ አልተሰጠውምና። በሰርጉ ጊዜ ሥጋውን የሚሰዋና ፈጽሞ ምግብ የሚሆን ሙሽራውን ያየ ማን ነው? ወልደ እግዚአብሔር ዓለም ከተፈጠረ ጀምሮ ከእርሱ በቀር እንደ እርሱ ያደረገው የሌለ እንግዳ ሥርዓትን በዚህ ዓለም ሠራ። በሰርጉ ጊዜ በሐዋርያት ፊት ቅዱስ ሥጋውን ክቡር ደሙን ማዕድ አድርጎ ሠራ፣ ከእርሱ ይበሉ ዘንድ ያመነበትም ለዘላለም ይድን ዘንድ። በሰርጉ ጊዜ መብል መጠጥ የሆነውም ጌታችን ኢየሱስ ክርስቶስ ነው። ቅዱስ ሥጋውን ክቡር ደሙን የሰጠን አምላካችን ብሩክ ነው። የኃጢአት ማሰሪያ ሊሆን ለዘላለም እንድንበት ዘንድ ለእርሱ ምስጋና ይግባው ለዘላለሙ አሜን። ከቅዳሴ ስርዓት ነው ያነበብኩት። እግዚአብሔር በነገር ሁሉ የተመሰገነ ይሁን። ወገኖቼ እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። የሕይወት ውሃ ምንጭ ኢየሱስ በሚል ባለፈው ሶስት ክፍሎች በመድን አይተናል። መነሻ የሚያደርግነው ያው ዮሐንስ ወንጌል ምዕራፍ 4 ላይ ያለውን የሳምራዊቷን ታሪክ ነበረ ያየነው። ባለፈው በሶስት ክፍሎች ከፋፍለን እስከ ቁጥር 21 ድረስ አይተናል። አሁን ደግሞ ወደ ከቁጥር 22 ጀምሮ ሳላነብ ባለፈው ቁጥር 16ን ሳልነካ ያለፍኩት ሐሳብ ስላለ እሱን ላንሳ። ውሃ በጠየቀችው ጊዜ ኢየሱስ ክርስቶስ ለስም አጠራሩ ክብር ይሁንና ባልሽን ጠርተሽ ወደዚህ ነይ ያላት። ይሄም ያመለክተው ንስሐን ነው። እሱ ድካሟን ነግሮ ወደ ንስሐ የመራበት መንገድ ነው። ስለዚህ ምን ያመለክተናል? ከሕይወት ውሃ ከክርስቶስ ምንጭ ለመጠጣት ከክርስቶስ ማዕድነት ለመካፈል መጀመሪያ ኃጢአትን መናዘዝ መተው ያስፈልጋል። እቺ ሴት ባል የለኝም ብላ ስትል የመደበቅ አይነት ሳይሆን የንስሐ መሆኑን እናስተውላለን። ልክ ነሽ ነው ያላት ጌታ። ልክ ነሽ፣ በቃ የለኝም ማለት መደበቅ ሳይሆን ባል የሚባል የትዳር ሕይወት እየመራው አይደለሁም አለች። ስለዚህ ኃጢአትን ስትናዘዝ፣ ኃጢአትን ስንናዘዝ እግዚአብሔር በምሕረቱ ያይናል ማለት ነው። እውነተኛ ንስሐን እግዚአብሔር ይቀበላል። እውነተኛ ንስሐን እግዚአብሔር ይቀበላል። ስለዚህ የለኝም ማለቷ ኃጢአተኛ ነኝ፣ በትዳር እየኖርኩ አይደለም፣ በአመንዝራ ሕይወት ነው የምኖረው የሚለው ሐሳብ እንደሆነ ጌታችን ያውቃል። ያው የሰውን ልብ ስለሚያውቅ ለስሙ ክብር ይሁን፣ ስላወቀ ነው ልክ ነሽ፣ አዎ ባል የለሽም ብሎ ያለው። ስለዚህ እውነተኛ ንስሐ ወደ መዳን ያመጣል። በምሳሌ 28:13 ላይ ምሳሌ 28:13 ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ስለዚህ ከመሰወር አንተን በድያለሁ፣ አንተን አሳዝኛለሁ ብሎ ማመን እንደዚህ ሴት ምንም አይነት ሰው ብንሆን፣ ሰው የናቀን ቆሻሻዎች የተባልን ኃጢአት የተከመረብን ብንሆን ግን ወደሱ ወደ ክርስቶስ ስንቀርብ ሳይጸየፍ በፍቅር ወደ ኢየሱስ ወደ ራሱ የሚያስጠጋ እውነተኛ አባት መልካም እረኛ አለን። እግዚአብሔር ይመስገን። ስለዚህ ይሄ ሳላልንካው ብዬ ነውና አዎ ዛሬም ንስሐ ያስፈልጋል። እሺ ቁጥር 22 እንሂድ። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል።
አብ ሊሰግዱለት እንደዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። በዚያ ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበረም። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ እዚህ ተራራ የሰገዱ አባቶቻችን እናንተ የሚሰገደው በኢየሩሳሌም ነው ትላላችሁ ስትለው እናንተ ለማታውቁት ትሰግዳላችሁ አለ። ሰው ለካ ሳያውቅ ይሰግዳል። ሰው ለካ ሳያውቅ ይሰግዳል። ወገኖቼ አምልኮት፣ ስግደት በእውቀት በማስተዋል መሆን አለበት። እኛ ግን እናውቀዋለን። ደግሞ ማለት መዳን ከአይሁድ ነውና፣ መዳን ከአይሁድ ነውና የሚለው ያው የአይሁድ ንጉስ የተባለው ከአብርሃም ዘር የመጣው ነገር ግን ለዓለም ሁሉ መድኃኒት ይሆን ዘንድ እግዚአብሔር ልጁን የሰጠው ኢየሱስ ያው የመጣበት በስጋ እኛን ለማዳን የመጣበት ዘር አይሁድ ነው። ስለዚህ ነው ቅዱስ ጳውሎስም አይሁዶችን በተመለከተ እንጸልይላቸው፣ ምክንያቱም ባለ ዕዳዎች ነን ስለነርሱ ይላል። ባለ ዕዳዎች ነን። ለምን? የመዳንን ዘር ያመጡልን ወይ ያመጡልን እንኳን የተቀበሉ በእነሱ መንገድ ማነው በእነሱ መስመር በእነሱ ዘር ስለሆነ ስለነሱ ባለዕዳ ነን ይላል ጳውሎስ። እና ስለ እስራኤል ዛሬም እንጸልያለን። ያሳዝናል፣ ዛሬም ድረስ አልዳኑም። እና መዳን ከአይሁድ ነው አላት። ለዚህ ነው ጌታ ሲናገር መጀመሪያ የመጣሁት ለተበተኑት ለእስራኤል ልጆች ነው ይላት ነበር። ሐዋርያትንም ሲያዛቸው መጀመሪያ በኢየሩሳሌም ከዛ በሰማርያ እያለ ነው የሚሄደው። ስለዚህ መነሻው እነሱ ናቸው። ያ ማለት ኢየሱስ የመጣው ለአይሁድ ብቻ ነው መነሻው ለማለትም አይደለም። ምክንያቱም የመዳን ኪዳን ሲገባ ለአዳም ቀድሞ እንደተገባ እንዳንዘነጋ ማለት ነው። ስለዚህ እኛ እናውቃለን፣ ስንሰግድ እናውቃለን። እናንተ ተራራ ናችሁ እዚህ ጋር ትሰግዳላችሁ በፍርሃት እኛ ግን ስንሰግድ ሊመጣ ያለውን አማናዊውን ኢየሱስ፣ አማናዊውን በግ፣ እውነተኛውን ጌታ፣ እውነተኛውን አምላክ እያወቅን እያሰብን ነው የምንሰግደው አለ። ስለዚህ በስግደት ጊዜ ልናስበው የሚገባ አለ። በእውቀት በማወቅ በማስተዋል መስገድ ነው። ዝም ብለን መውደቅ ሳይሆን በማስተዋል ልባችን ወደ ሰማይ ወደ ሰማይ ማድረግ አለብን። በቅዳሴ ላይ እኮ ይባላል ልባችሁን ተብሎ ሲጠይቅ አዎ ልባችን በዚህ ነው እንላለን። እና ስለዚህ ልባችን ከእግዚአብሔር ጋር መሆን መቻል አለበት። እና ይሄ ነው እና ለእግዚአብሔር በተራራ እዚህ ጋርና እዛ ጋር ብላችሁ የማትሰግዱበት ዘመን ይመጣል አላት። ምክንያቱም እግዚአብሔር በኢየሩሳሌም ስግደት ሲያደርግ ምክንያት ነበረው። አሕዛባዊ ልምምድን በየተራራው በየዛፉ ስር አምልኮተ ባዕድን እንዳይለማመዱ ሲል እግዚአብሔር በኢየሩሳሌም ስግደትና አምልኮት እንዲሆን አዘዘ እንጂ እግዚአብሔር በሰማይም በምድርም የመላ ነው። ስለዚህ ዓላማ አለው። ኢየሩሳሌምን ሲያስቡ እንዲመለከቱ ተስፋ እንዲያደርጉ በሰማይ ትልቋን ከተማ እንዲያስቡ ብሎ ነው እንጂ ጌታ ያመጣው የግድ እዚህ ጋር ኢየሩሳሌም ጋር ብቻ ነው እግዚአብሔር ያለው አለ። እንዲያማ ከሆነ ምኑን አምላክ ሆነ? የኛ እኮ አምላክ እግዚአብሔር አምላክ የሚያደርገው ልዩ የሚያደርገው በሁሉ ስፍራ አለ። ክብር ለእግዚአብሔር። በሁሉ ስፍራ አለ። አንተ ከአንተ ወዴት እሸሻለሁ እንዳለ መዝሙር 138 ላይ ቅዱስ ዳዊት መዝሙር 138 በሲኦል አለ፣ በሰማይ አለ፣ ሁሉ ቦታ አለ። በባህር ብንል በጥልቅ ብንል እግዚአብሔር የሌለበት ቦታ፣ ያልነበረበት ቦታ፣ የማይኖርበት ቦታ የለም። ከባህሪያቱ አንዱ በሁሉ ቦታ መገኘት ነው። ሁሉን ማወቅ፣ ሁሉን መቻል፣ በሁሉ ቦታ መገኘት። ስለዚህ በስፍራ ሳይወሰን ያለውን አምልኮት እግዚአብሔር ይፈልጋል። ያ የመንፈስና የእውነት ነው ማለት። ስፍራን ብቻ እያሰብን ከሆነ እግዚአብሔር እዚህ ጋር ነው ያለው እያልን እያሰብን ከሆነ ግን አይሆንም። ዛሬ ብዙ ሰዎች ወደ ኢየሩሳሌም ለመሄድ በብዙ ይታገላሉ፣ ይሄዳሉ። በእርግጥ አንተስ ብትሉኝ ጌታ ቢፈቅድ ጌታ እንደሞላልኝ ቃለሁ መሄድ አይቀርም። ግን የሚሄደው የእግዚአብሔርን ክብር ለማሰብ፣ ጌታ የተወለደባቸውን ስፍራዎች ለማየት፣ እግዚአብሔርን ስራ ለማድነቅ እንጂ ኢየሱስ በዛ አለ ብዬ አይደለም። ምክንያቱም እሱ በሁሉ ስፍራ አለ። አንድ ቦታ ላይ እግዚአብሔር እንዳለ አስበው እዚህ ጋር ብቻ ነው እግዚአብሔር የሚገኝ ብለው ይሄኛው የተለየ፣ ይሄኛው የተቀደሰ፣ ይሄኛው ብቻ ብለው የሚያስቡ ሰዎች የእግዚአብሔር ባህሪ አልገባቸውም። እግዚአብሔር በእውነትና በመንፈስ እንዴ ዮናስ በዓሣ ነባሪ ሲጸልይ እኮ እግዚአብሔር ሰምቷል። እዚያም ነበረ እግዚአብሔር፣ እዚያም ነበረ እግዚአብሔር። እግዚአብሔር የሌለበት ቦታ የለም። ስለዚህ እንዲህ አይነት ለአብ ስንሰግድ ለእግዚአብሔር ስንሰግድ በመንፈስና በእውነት አጠገባችን ያለ ወይ በሆነ ስዕል መስለን በሆነ ነገር መስለን እዚህ ጋር እግዚአብሔር አለ እያለን የምናመልከው አምልኮ የመንፈስ የእውነት አይደለም። እንድናስብ እንድናስተውል ነው። ለምሳሌ አሁን ስለ ስነ ስዕል ባልገባም እንደው ላንሳ። ለምሳሌ ስለ ስላሴ የተሳሉ ስዕሎች አሉ። ስላሴ ማለት ሶስት ሽማግሌዎች ጺማቸው የሚያምር ማለት አይደለም። ያ ስዕል የሚያመለክተን በመንፈስ እንድንወጣ ነው። ለምሳሌ ሶስቱም ስዕል ተመሳሳይ መሆኑ የሚያሳየን አብ፣ ወልድ፣ መንፈስ ቅዱስ እኩል አምላክነት እንዳላቸው እንጂ እንደ ሶስት የሚያማምሩ ሽማግሌዎች እያልን እዛ ጋር ከለን እንደዚያ ማሰብ የለብንም። እና ይሄንን እንድናስብ። ስለዚህ አንዳንዴ ስዕሎች የመጡበት መንገድ ሳይገባን ይቀርና ሌላ ነገር ውስጥ እንገባለን። አእምሮና ሐሳባችንን ወደ መንፈሳዊ ነገር ወደ አምልኮ ለማምጣት እንጂ እግዚአብሔርን በዚያ እንድንወስነውና ይሄ ነው እግዚአብሔር ብለን እንድንወስን ማነው እንድንገድበው አይደለም። እና ዓላማው ነው። እና ይሄንን ወደዛ እዚህ ጋር ካነሳው ይበቃል። ስለዚህ በእውነትና በመንፈስ ስንሰግድ በቃ እያየን ለምሳሌ ተመሳሳይ ስዕል ስናይ የስላሴ ብለን ስናስብ በቃ እግዚአብሔር ባለመለወጥ ባለመቀየር በአንድነት በእኩልነት የሚመለክ በማይወሰን በማይገደብ ማንነት በሰማያት ያለ አብ ወልድ መንፈስ ቅዱስ ብለን ዓለማትን በእጆቹ የያዘ እያልን በቃ በመንፈስ ወደ ቃሉ ስንገባ ያኔ የእውነትና የመንፈስ አምልኮት ይሆንልናል። እግዚአብሔር ጸጋውን ያብዛልን። ስለዚህ ይህንን ነገር ነገራት። አሁን እሷ ስለዚህ ስለ እግዚአብሔር መንፈስ ነው አላት። መንፈስ ነው ማለት ምንም የሆነ ዝርው ነገር ማለት ሳይሆን እግዚአብሔር የማይወሰን ነው ያላት። እግዚአብሔር ይታያል። የሚታየው ግን በስጋ ዓይን ሳይሆን በልቦና ዓይን ነው የሚታየው። ስለዚህ እንዲህ እያሰብነው ልናመልከው ይገባል ሲላት፣ አዎ አለች። ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እሱ ሲመጣ ሁሉን ይነግረናል አለች። የዚህ ሴትዮ ሕይወት ዛሬ ብዙዎቻችን ሕይወት ያመለክታል። ክርስቶስ መሲህ እንደሚመጣ ታውቃለች። ማወቅ ሌላ ነው፣ መኖር ሌላ ነው። ባል በባል ላይ ያደራረበች የዝሙት ሕይወት የቆሸ ሕይወት ትመራለች። ክርስቶስ ግን እንደሚመጣ ታውቃለች። ወገኖቼ ዛሬም እኮ ጌታ ኢየሱስ ይመጣል ብንባል አዎ ነው የምንለው። ይመጣል ዓለምን ሊያሳልፍ። እኛስ ንስሐ ገብተናል ወይ? ማወቅ ሌላ ነው፣ ባወቁት መኖር ደግሞ ሌላ ጉዳይ ነው። ስለዚህ እቺ ሴት ክርስቶስ መሲህ እንደሚመጣ አውቃለሁ፣ ሲመጣ ይነግረናል አለች። ሁሉን ይነግረናል። ስለዚህ ሕይወታችንን እንደ ቃሉ መምራት ማድረግ ይገባናል እንጂ እንደው ዝም ብለን ጌታ እንደሚመጣ እናውቃለን፣ የዘመን ፍጻሜ ደረሰ እያለን ግን የዘመን ፍጻሜው እኛንም ከእግዚአብሔር መንግስት ውጪ የሚያደርገን ከሆነ አደገኛ ነው። የሴትዮ ሕይወት እንመልከት። ጌታን ስትከራከረው ታሪክ ታውቃለች፣ የአባቶችን ጉዳይ ታውቃለች፣ ታሪክ ተምራለች፣ ይሄ መንፈሳዊ ነገር ታሪኩ ታውቃለች፣ ክርስቶስ እንደሚመጣ ታውቃለች። ግን እንዴት ነው እየኖረች ያለችው? ዛሬም እግዚአብሔርን ማወቅ፣ ስለ እግዚአብሔር ክብር እንትን ማለት፣ ቤተክርስቲያን መሄድ፣ እንደዚህና እንደዚያ ማለት በራሱ ትርጉም የለውም። እንደ እግዚአብሔር ጌታ እኮ አለ እነኛን ፈሪሳውያን የአብርሃም ዘር ነን ካላችሁ የአብርሃምን ስራ ስሩ። ስለ አብርሃም ማውራት ህይወት አይሆንም። የአብርሃምን ህይወት መከተል ነው የሚጠቅመው። እና እንዲህ አይነት ህይወት እንዳይኖረን ያስፈልጋል። እንደ ቃሉ መኖር ነው። እያወቁ ምንድነው ዝም ብሎ መኖር ከባድ ነው። ጌታ እኮ ሲናገር ብሏል። እዛ በማቴዎስ ወንጌል ምዕራፍ 15 ላይ፣ ማቴዎስ ወንጌል ምዕራፍ 15 ቁጥር 8 ላይ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ብሎ ነብዩ በእውነት ትንቢት ተናገረ ብሏል። በከንፈሩ ያከብራል፣ በአፉ ያከብራል፣ ልቡ ግን ከእግዚአብሔር በጣም ነው የሚለው። ደግሞ የራቀ ብቻ አይደለም፣ በጣም የራቀ ነው። ወገኖቼ እቺ ምን ይላል? በከንፈራችን ስለ እግዚአብሔር ቃል ስለ አባቶች ታሪክ እናውቃለን። ልባችንን ነው እግዚአብሔር የሚፈልገው።
ስለዚህ ጌታ በሰው ስርዓትና ትምህርት ሳይሆን እሱ ባስቀመጠልን በቃሉ መንገድ እንድንኖር ይፈልጋል። ስለዚህ አሁን እኔ ነኝ አላት። እግዚአብሔር ይመስገን ቸር ነው። ስትቅበዘበዝ አላናግር ስትለው፣ ያላዋቂ አዋቂ መስላ መምህር መስላ ስትንቀዠቀዥበት፣ እሱ ግን በትዕግስትና በማስተዋል ወደ ሕይወት ጎዳና መራ። እኛም እንዲህ ነበር። እግዚአብሔርን ቃል ሳናቅ ጥራዝ ነጠቅ ሆነን አንድ ቃል ይዘን ማን ይችለናል ብለን ስንላተም በብዙ ትዕግስቱ ወደ መዳን ወደ ሕይወት የመራን እግዚአብሔር ስሙ የተባረከ ይሁን። ከዛ በኋላ እኔ ነኝ ሲላት ደቀ መዛሙርቱ መጡ። ደስ ይላል። ብቻቸውን እሱን ብቻውን አገኘች። አገልግሎቱ ካለቀ በኋላ ነው ደቀ መዛሙርቱ የመጡት። ለምን ሲመጡ ከሴት ጋር በመነጋገሩ ተደነቁ ይላል። ስለዚህ እነሱ ቢኖሩ ኖሮ ነገሩም ይበላሽ ነበር። እሷም አይሁዳዊ ሆኜ ማነው ሳምራዊ ሆነ ይቅርታ፣ እኔ ሳምራዊ ሆኜ አንተ አይሁዳዊ ምናምን እያለች ከሴት ጋር መነጋገርም እንዲሁ ደግሞ በአይሁድ አካይ እንትን ልክ ስላይደለም ልክ አይደለም ብለው ስለሚያስቡ ነገሩ ይበለሻሽ ነበር። ግን ብቻዋን አገኛት። አዎ ዛሬም ይሄ ነገር የሚያስተምረን ምንድነው? ለሰዎች የእግዚአብሔር ቃል ልታካፍሉ፣ ልትነግሯቸው፣ ልትመሰክሩላቸው ስትፈልጉ አዎ ለብቻቸው ማግኘት ትልቅ ነገር ነው። በቃ የሚያተረማምስ የሚበታትን ሳይኖር መጡ፣ ከሴት ጋር በመነጋገሩ ተደነቁ ይላል። እነሱም ያ ነገር አለቀቃቸው። ሴት የሚለው ስለ ሴት ያለው የአይሁድ አመለካከት አለቀቃቸውና ተደነቁ። እንዴት አሉ፣ እንዴት ሴት ያናግራል? ግን ለምን ትፈልጊያለሽም ምን ታናግራታለህ ያለ የለም። ለምን ጌታ ፊት ስንቀርብ ማን ነው የሚናገረን? ወገኖቼ በአምልኮት እሱን በመፈለግ ቅረቡ እንጂ እሱ ፊት ከቀረባችሁ ማንም ሊቃወማችሁ ወደ እሱ መቅረባችሁን ማንም ሊገዳደር አይችልም። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። የእግዚአብሔር ጸጋ ይብዛልን። ስለዚህ አዎ ወደ ጌታ መቅረብ ትልቅ ነገር ነው። እንደ ሰዎች ቋንቋ ከሴት ጋር መነጋገር ሴት የሆነች ደረጃ ላይ አለች ብለው ያስባሉ። በእግዚአብሔር ቃል ግን ያ የለም። በገላትያ 3 ቁጥር 26 ላይ ገላትያ 3 ከቁጥር 26 በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። እግዚአብሔር ይመስገን። ስለዚህ ወደ ክርስቶስ ስንመጣ ሴት፣ ወንድ፣ አይሁዳዊ፣ ግሪካዊ፣ አይሁዳዊ አይሁድ ነው። ግሪካዊ የሚለው በአጠቃላይ ከአይሁድ ውጭ ያሉት በሙሉ መጠሪያቸው ግሪክ የሚለው ሌሎቹ ከአይሁድ ውጭ ያሉት በሙሉ የሚጠቀልል ስም ነውና የለም ባሪያ ነው፣ ጨዋ ነው፣ ሴት ነው፣ ወንድ ነው የሚባል ነገር የለም። በክርስቶስ ስንሆን አንድ ሰው ነን። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። ስለዚህ በዚህ ውስጥ ህይወት ውስጥ ራሳችንን እንድናይ ያስፈልጋል። እግዚአብሔር በነገር ሁሉ ጸጋውን ያብዛልን። አብዝተን ወደ እግዚአብሔር በመቅረብ አዎ ይመጣል እያልን ወደ ውጭ የምንቀር እንዳንሆን እንድናስተውል ህይወታችን እንደ ቃሉ እንድንመራ እግዚአብሔር ጸጋ ይብዛልን። እግዚአብሔር ሁላችንን ይባርክ፣ ሀገራችንንም ህዝባችንን ይባርክ። ሰላም ሁኑልኝ።